بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት ሆናችሁ የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ወንድሞች፣ ርዕሱን እንደጠቀሱት ወንድማማችነት በኢስላም ጥላ ስር፣ ኢስላማዊ ወንድማማችነት ዓለም አቀፍ ነው። ኢስላምን ልዩ የሚያደርገው ይሄ ነው። በሆነች ነገር ብቻ የሚታጠር አይደለም። ኢስላማዊ ወንድማማችነት ሱሃይብን ከሩም፣ ሰልማንን ከፋርስ፣ ቢላልን ከሀበሻ፣ አቡበከርን ከቁሬሽ አንድ ቦታ ላይ፣ አብዱላህ ብኑ ሰላምን ከየሁድ አንድ ቦታ ላይ ሰብስቦ እንዲነጋገሩ፣ ስለ ዲናቸው እንዲወያዩ፣ ቁጭ ብለው እንዲበሉ፣ እንዲጠጡ፣ እንዲተዛዘኑ ያደረጋቸው ኢስላም ነው። ከሊመቱ ላኢላሃ ኢለላህ ነው። ስለዚህ ይህ ግንኙነታችን ዓለም አቀፍ ነው። ወንድማማችነት በኢስላም ጥላ ስር ሲሆን እዚያ አይደለም ጀነት ይዘልቃል፣ እስከ መጨረሻው ይጓዛል። ነገር ግን ግንኙነታችን ከኢስላም ውጪ ሲሆን፣ ለጥቅም ሲሆን፣ ለዘር ሲሆን፣ ለሆነ ለዱንያ ፍላጎት ሲሆን፣ ያ ፍላጎት ያ ጥቅም ሲያበቃ የኛም ግንኙነት፣ የኛም ወዳጅነት፣ የኛም መተሳሰብ እንደዛው ይወገዳል፣ ይቀንሳል። ስለዚህም ኢስላማዊ ወንድማማችነትን የሚያጠናክሩ ነገሮች በዛሬው ትምህርታችን፣ እንደዚሁም ደግሞ ቀደምቶቹ እንዴት ነበሩ፣ አላህስ ምን አዘዘን፣ ሰፋ አድርገን የምንመለከተው ፕሮግራም ነው። አላህ ስብሓነሁ ወተዓላ በቁርአን ላይ አንድ እንድንሆን፣ ወንድማማችነታችን እንድናጠናክር በተለያየ የቁርአን አንቀጽ አዞናል። ሱረቱ አልኢምራን ላይ አላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ፣ በነቢዩን መልእክተኝነት በአላህ አንድነትም አምናችሁ የተቀበላችሁ ሰዎች፣ ኢተቁላህ፣ አላህን ፍሩት፣ ሐቀ ቱቃቲሂ፣ ትክክለኛ ፍራቻ፣ ተገቢ የሆነ ፍራቻ አላህን ፍሩ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ አላህ። አደራ አለን። ስትሞቱ ሙስሊም ሆናችሁ እንጂ ኢስላምን ይዛችሁ ሂዱ። ስትኖሩም ኢስላምን ይዛችሁ ኑሩ። ስትሞቱም ሸሃዳ ይዛችሁ በመጨረሻ ሰዓታችሁ እንዳማራችሁ እንድትሄዱ ዱዓ እያደረጋችሁ አላህን እየተማጸናችሁ በዚያው አኳኋን ሂዱ ነው ነቢዩ ዓለይሂ ሰላቱ ወሰላም። اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብ የምትቀያይር ጌታ ሆይ እኔን ዲኔን በዚህ በእስልምና ላይ አጽናልኝ ብለው ዱዓ እንዲያደርጉ እኮ ነው አላህ ስብሓነሁ ወተዓላ ያዘዛቸው። ነቢዩ ያደረጉት ዱዓዬ ነው። ለምን ከተባለ ኢስላምን ለቆ መሄድ፣ ከኢስላም ውጭ ሆኖ መሄድ የኪሳራዎች ሁሉ ትልቁ ኪሳራ ነው። ስለዚህ አላህ አደራ አለን፣ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለና ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ ገመድ በላኢላሃ ኢለላህ አንድ ሁኑ እንዳትለያዩ አለ አላህ ስብሓነሁ ወተዓላ። ወላ ተፈረቁ ሲል ነህይ ነው፣ ክልከላ ነው። እንዳትለያዩ አለ። አንድ ሁኑ። አንድ መሆን ባይቻል አላህ አንድ ሁኑ አይለንም ነበር። አንድ መሆን ስለሚቻል ነው። ለምንድን ነው አንድ ያልሆነው ከተባለ እኔ ስሜቴን ስከተል፣ አንተም ስሜትን ስትከተል፣ አንቺም እህቴ ስሜትሽን ስትከተል መንገዳችን የተለያየ ይሆናል። ነገር ግን በኢስላም ጥላ ስር ስንሆን፣ በቁርአን ላይ ስንኖር፣ መመሪያችንን ቁርአን ስናደርግ፣ መንገዳችንን የነቢዩ ዓለይሂ ሰላቱ ወሰላም ሱና ሐዲስ አድርገን ስንይዝ ግን አንድነታችን እየተጠናከረ ይመጣል። ለምን? በሆነች ነገር ከተጨቃጨቃችሁ ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላህ ወረሱል፣ በአንዳች ነገር ካልተግባባችሁ፣ የሐሳብ ልዩነት ከመጣ ጉዳያችሁን ወደ ስሜታችሁ ወደ ሌላ አካል ሳይሆን ወደ አላህና ወደ መልእክተኛው ውሰዱት። ወደ አላህ ወደ መልእክተኛው ማለት ምን ማለት ነው? ወደ ቁርአን ወደ ሐዲስ ውሰዱት። ይዳኛችሁ ቁርአኑ፣ ይዳኛችሁ ሐዲሱ ምን እንደሚል እሱ ላይ በደንብ እዩት። ወላ ተፈረቋል እንዳትለያዩ አለና ትንሽ የዋለልን ኒዕማ እንድናስታውስ ታሪክ ነገርን።
واذكروا نعمة الله عليكم፣ አላህ በእናንተ ላይ የዋለውን ውለታ ጸጋን አስታውሷል። إذ كنتم أعداء፣ እናንተ ጠላቶች በነበራችሁ ሰዓት ላይ፣ فألف بين قلوبكم፣ በልቦቻችሁ መካከል አላህ አስማማ፣ አስታረቀ፣ እንድትስማሙ፣ እንድትተሳሰሩ፣ አንድ እንድትሆኑ አላህ አደረገ። فأصبحتم بنعمته إخوانا፣ በሱም ጸጋ ወንድማማቾች ሆናችኋል። አላህ سبحانه وتعالى ወንድማማችነት ሆነ ኒዕማ ብሎ አላህ ገለጸው። ይሄ የቁርአን አንቀጽ ታሪክ የሚነግረን ምንድን ነው? አውስና ኸዝረጅ የሚባሉ ጎሳዎች መዲና ላይ ነበሩ። ለ120 ዓመታት ሲወጋጉ፣ አንዱ አንዱን ሲገድል ሲያጠፉ የነበሩ ሁለት ጎሳዎች ነበሩ። የሁዳዎቹ መዲና ላይ ዳኛ ሆነው ተቀምጠው ሲፈልጉ ያጣሏቸዋል፣ ሲፈልጉ ያስታርቋቸዋል፣ እንደፈለጉ ይጫወቱባቸው ነበር። አላህ ነብዩን ልኮ፣ ረሱልን ዓለይሂ ሰላቱ ወሰላም ለዓለማት እዝነት አድርጎ ልኮ፣ መዲና ላይ የኢስላም ፋና ሲመጣ፣ ኢስላም ሲሰራጭ፣ የወንድማማችነት ከባድነት ሲገለጽ ምን ሲል አንሳር የአውስና የኸዝረጅ ጎሳዎች ሁለቱም አንሳሮች ናቸው። ቁጭ ብለው ሲጨዋወቱ ምን ሲሉ ሺስ ኢብኑ ቀይስ የሚባል የሁዲ እነዚህ ሰዎች ጭራሽ ያለኛው ፍቃድ አብሮ መጫወት አብሮ ማውራት ጀመረዋል። ሱብሃንአላህ። የሙስሊሙ አንድነት የሙስሊሙ መስማማት ሁሌም የሚያበሳጫቸው እነሱ ናቸው። ሙስሊሙ አንድ ሲሆን ሲተባበር አንድነቱ ሲገለጽ ደም ስራቸው ይገታተራል፣ ይቃጠላሉ። قل موتوا بغيظكم፣ እንደተቃጠላችሁ ሙቱ። አንድነታችንን አላህ ስለሚደሰትብን አንድነታችንን ማጠናከር አለብን። ለምን? አላህ የሚያስደስተው ይሄ ነው። ልዩነት የሚያስደስተው፣ ጭቅጭቅ የሚያስደስተው ማን ነው ከተባለ ሸይጣን ነው። የሸይጣንን መንገድ ሰው የአላህን ደስታ ነው መፈለግ ያለብን። ስለዚህ ሺስ ኢብኑ ቀይስ የሚባል ይሁዲ አንዱ ሆኖ እንዲህ አለ፣ ልጁን ይባላል፣ ሂድና ለእነዚህ ሰዎች أتذكرون يوم بعاث በላቸዋል። ስለ ቡዓስ ጦርነት፣ ቡዓስ ማለት በአውስና በኸዝረጅ ጦርነት መጨረሻ የተደረገ ጦርነት ነው በእነሱ መካከል። ይህን ታውቃላችሁ ታስታውሳላችሁ በላቸው አለ። ታዲያ ምን ይፈጠራል? የሚፈጠረውንማ እናያለን አለ። ሸር የተባለ የሚፈልቀው የሚመጣው ከየሁዶች ነው። የተንኮሉን መንገድ ዶክትሬት ሰርተውበታል፣ በደንብ ያውቁታል። ሱብሃንአላህ። ሄደና ሲጫወቱ በሰላም በተቀመጡበት ሰዓት أتذكرون يوم بعاث፣ የቡዓስ ዕለት የተከሰተውን ታውቃላችሁን አላቸው። አዎ። ታዲያ ማን ነበር ያጠቃው? ማን ነበር የበላይ ነው? ጀመረላቸው የሸይጣን መንገድን። አናንያ አና አና የሸይጣን መንገድ ነው። أنا خير ያለው ሸይጣን ይሄ እንዲመጣ አደረገ። የአውስ አለ የኸዝረጅ አለ፣ ተጠራሩ። ድጋሚ ወደ ነበረው ጦርነት ሊገቡ አላህ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጅብሪል ላከው። ቁርአን መጣ። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا አላቸው። አስታውሱ እንጂ አላህ በእናንተ ላይ የዋለ ውለታ። ጠላቶች ነበራችሁ፣ በልቦቻችሁ መካከል አላህ አስተሳሰረ፣ አስማማ፣ አንድ አደረገ፣ ወንድማማቾች ሆናችሁ። وكنتم على شفا حفرة من النار፣ እናንተ እሳት አፋፍ ላይ ጫፍ ላይ ነበራችሁ፣ ልትጠፉ የቀረባችሁ ህዝቦች ነበራችሁ። فأنقذكم منها፣ አላህ ከሷ አዳናችሁ። كذلك يبين الله لكم آياته፣ አላህ እንዲህ በዚህ መልኩ አናቅጾችን ለእናንተ ያብራራል። لعلكم تهتدون አለ አላህ سبحانه وتعالى፣ ትመሩ ዘንድ ይከጀላልና። ይሄ የቁርአን አንቀጽ ሲመጣ የይሁዲዎች ሴራ ከሸፈባቸው ማለት ነው። የሰሃቦች የአንሳር ውስጥ ያሉ የአውስና የኸዝረጅ ወንድማማችነት ተጠናከረ። ከዛም አልፎ የወንድምነት ፍቅር ስለገባቸው ሙሃጅሮቹ ከመካ ወደ መዲና ተሰደው ሲመጡ አንተ ትብስ አንቺ ትብስ ተባብለው ወንድምነትን አብረን እንበላለን አብረን እንጠጣለን ብለው የወንድማማችነትን ክብር ያሳዩ የዓለም ተምሳሌት የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ደረሶች ባልደረቦች ለዓለም አሳዩ። አንደኛው ሰሃባ ሰዓድ የሚባለው ለአብዱራህማን ብኑ አውፍ ምን አለ? እኔ ሁለት የንግድ ቦታ አለ የእርሻ፣ ግማሹን ለአንተ ሰጥሃለሁ፣ ሁለት ሚስቶች አሉ፣ ምረጥ፣ እፈታልሃለሁ፣ ዒዳዋን ስጨርስ ደግሞ ታገባለህ። ሱብሃንአላህ፣ ምን አይነት ኢማን ነው? ምን አይነት ተውሂድ ነው ውስጣቸው የገባው? እንደዚህ አይነት ለወንድማቸው ወንድማቸውን አሳልፈው የሚወዱ፣ ከራሳቸው ለወንድሞቻቸው የሚጨነቁ ትውልድ ረሱል ዓለይሂ ሰላቱ ወሰላም እንዴት እንደሰሩ ተመልከቱ። በማን ጸጋ? በአላህ ጸጋ።
ስለዚህ ይሄ ወንድማማችነት በኢስላም ቀላል አይደለም። ለዚህ ነው እኮ የጎመን ፍሬ ትንሽ ኢማን ያለው ሙስሊም እዚህ አይደለም ባህር ማዶ ፊሊስጤም ያሉት ወንድሞች የሆነ መከራ ደረሰባቸው ሲባል ውስጡ ይቃጠላል፣ ይቆጫል። ለምን? ኢስላማዊ ወንድማማችነቱ እንዳልኳችሁ ዓለም አቀፍ ነው። ቁርአን ነው የዓለም መመሪያ። ለዓለም ሙስሊሞች መመሪያው ዱስቱሩ ቁርአን ነው። ይህ ቁርአን ነው። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እኮ ማለት አለ ፍጹም ሙእሚኖች እኮ በቃ የሙእሚን መገለጫ ባህሪ አድርጎ የገለጸው ወንድማማቾች ናቸው አለ አላህ ሱብሓነሁ ወተዓላ። ወንድማማቾች ናቸው። ይሄ ወንድማማችነት በኢስላም ትልቅ ቦታ ተሰጥቶታል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ ሱሀይል ብኑ አቢ ሳሊሕ عن أبيه عن أبي هريرة أن رسول الله صلى الله عليه وسلم قال إن الله يرضى لكم ثلاثا፣ አላህ ለእናንተ ሶስት ነገርን ይወድላችኋል። ስንት ነገር? ሶስት ነገር ይወድላችኋል አሉ። ويسخط لكم ثلاثا፣ ሶስት ነገር ደግሞ በእናንተ ላይ ይጠላባችኋል አሉ። አላህ የጠላውን የምንጠላ አላህ አድርገን፣ አላህ የወደደውን የምንወድ አላህ አድርገን። አሚን በለዋ። የሚወድላችሁ أن تعبدوه ولا تشركوا به شيئا፣ እሱም በብቸኝነት ልትገዙ በሱ ላይ ምንንም ላታጋሩ። شيئا ነኪራ ናት። በምንም ምንም ትንሽም ነገር ላታጋሩ እሱም ብቻ እንድትገዙ አላህ ይወድላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ የሚወደው ስንቸገር ያ ረብ ስንል፣ ደስታ ሲመጣ ምስጋና ይገባ ጌታዬ ከአንተ ውጭ ማን ይሰጠኝ ነበር ብለን እሱ እንድናመሰግን፣ ጭንቀትም መጣ ደስታ፣ በደስታውም በመከራ እሱም ብቻ እንድንይዝ የእሱ ብቻ ታማኝ ባሪያ እንድንሆን አላህ ይፈልጋል። ስንጨነቅ የሆነ ወልይ አለ የሆነ ጠንቋይ አለ ብለን እንድንሮጥ አላህ አይፈልግም። የሆነ ቀብር አምልኮ እንድንሄድ አላህ አይፈልግም። አምልኮ በአጠቃላይ የሚገባው ለአላህ ነው። ቃል ገብተናል እኮ በቀን 17 ጊዜ በአምስት አውቃት ሰላት ፋቲሃን እንቀራለን። ቃል ገባን። ምን ብለን? ፋቲሃን ስንቀራ አላህ መልስ ይሰጣል። አልሐምዱሊላህ ረብል ዓለሚን ስንል ሐመደኒ አብዲ ባሪያ አመሰገነኝ፣ የዓለማቱ ጌታ ምስጋና ይገባው ስትል፣ አርራህማን ራሂም ስትል አውሳኒ አብዲ ባሪያ ወደሰኝ፣ ማሊክ የውሚዲን የፍርዱ ቀን ንጉስ ፈራጅ ከሱ ውጭ ማንም የለም የቅያማ ቀን። ይህን ስትል መጀደኒ አብዲ ባሪያ አላቀኝ ይላል። ከዛስ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ ነው የምንገዛው፣ እርዳታም አንተን ብቻ ነው የምንጠይቀው ስንል ከአንተ ውጭ ማንም የለም ስንል ይሄ በእኔና በባሪያዬ መካከል ያለች ቃል ኪዳን ናት። ባሪያዬ ቃል ገባ እኔም ብቻ ሊገዛ፣ ሲቸገር እኔም ብቻ ሊለምን ሊጠይቅ ቃል ገባ ብሏል። ሱብሃነላህ። በቀን 17 ጊዜ ለአላህ ቃል እንገባለን። ታዲያ እንዴት ነው ዞር ብለን ሲጨንቀን የሆነ ምንም አያውቅ ደካማ የሆነ ፍጡር ለራሱም ጥቅም ጉዳትም መገፍተርም ማምጣት የማይችል ፍጡር ጋር ድረስልኝ ስጠኝ ልንል የምችለው? ወንድሞች ሐቂቃ እናስበው። የሞተ ሰው ከኛ ወላሂ ብዙ ነገር ይከጅላል። የሞተ ሰው ምን አላህ ይርሐመው የሚላቸውን ሰዎች ይፈልጋሉ። የሞቱ ሰዎች እንኳን የሞተን ሰው ቀብሩ ላይ ደን ጠይቀን የሆነ ነገር ሊሰጠን ይቅርና አይችልም፣ አቅም የለውም። እነሱ የሚከጅሉት ምንድን ነው? አላህ ይርሐመው፣ አላህ ይዘንለት ብለው ዱዓ የሚያደርግላቸው ይፈልጋሉ። ታዲያ እንዴት እኛ አቅላችን እንዴት ይችላል? ስለዚህ አላህ እሱም ብቻ በብቸኝነት ስንገዛ አላህ ይወዳል፣ በእሱ ላይ ሳናጋራ ስንቀራ ነው። ሁለተኛው ወአን ተዕተሲሙ ቢሐብሊላሂ ጀሚዓን፣ በሱ በላኢላሃ ኢለላህ ገመድ አንድ እንድትሆኑ አላህ ይፈልጋል። አንድ እንድትሆኑ እንዳትለያዩ፣ አንድነታችሁ እንድታጠናክሩ አላህ ይወዳል። እንደዚሁም ወላ ተፈረቁ እንዳትለያዩ፣ መለያየትን አላህ ይጠላል። አንድነትን አላህ የሚወደው እሱም በብቸኝነት ስንገዛ ነው አላህ የሚወደው። ሳናጋራበት ሲቀር ነው አላህ የሚወደው። ወየስኸጡ ለኩም ሰላሰን ሶስት ደግሞ ይጠላባቸዋል የተባለው ቂለ ወቃል እንዲህ ተባለ እንዲወጣ በዚህ ገባ በዛ። ሱብሃነላህ ዛሬ ወሬው ዛሬ በቃ ምላስ ብቻ አይደለም እኮ ይሄ እጃችንም እያወራ ነው። ፌስቡኩ ላይ ወሬ አለ፣ የተለያየ እንትን አለ። ይላል አንተ አንድ ነገር እንደ ሙስሊም እኮ የሆነ ነገር አንብበኸው ጥቅም አለው ጥቅም የለው፣ ይጠቅማል አይጠቅምም፣ የተለያየ ነገር አድርገን ተረተን መስላህና መፍሰዳው እኔ እንደው share ሳደርገው like ሳደርገው ጥቅሙ ጥሩ ነው ወይስ አይደለም፣ share ሳደርገው እንዴት ነው ብለን እንጂ የሆነ ሰውን ብቻ ስለወደድከው ጭፍን መከተል ተከትለን Share like ማድረግ አይደለም። ኢስላም ይሄን አላስተማረንም። ኢስላም በሚጠቅም ነገር ብቻ ነው። وتعاونوا على البر والتقوى ነው። በመልካም ነገር ሁሉ የመተባበሩ። ዛሬ قيل وقالوا በጣም በዛ። ይህን ይጠላባቸዋል አሉ። وكثرة السؤال፣ እንደዚሁም ደግሞ ጥያቄ ማብዛት። ጥያቄ ከእናንተ በስተፊት የነበሩ ህዝቦች የጠፉት ጥያቄ በማብዛታቸው ነው። አንዳንድ አለ፣ እስቲ አሊም አንዴ ልሞክረው፣ ልፈትነው፣ እንዲህ ላድርገው፣ ላዋርደው፣ ላ ለዚህ ብለህ አትጠይቅ። ዒልምን የሆነ ጥያቄ ስጠይቅ እዚህ ጥያቄ ስጠይቅ ብዙሃኑ ይረዱታል፣ ይገነዘቡታል፣ ይማሩበታል ብለህ አስበህ ነይተህ ከሆነ ምንዳ ታገኝበታለህ። ተንኮል አስበህ ከሆነ ደግሞ ትጠየቅበታለህ። ሌላኛው ወኢዳአተል ማል፣ ገንዘብን ማጥፋት፣ ንብረትን ማውደም፣ ኢስራፍ ማድረግ አላህ ይጠላል። ዛሬ ገንዘብ እኮ የሚወረወርበት ጠፍቶ ሰው ለኸይር ነገር በቃ እጁ ተይዟል። ለሸር ሲባል ያወጧል። እንደው ለሸር ሲባል ልብ በሉ፣ ሩቅ እንዳንሄድ። በሞባይል ላይ የምሞላው data ለኸይር ነው የምጠቀመው ለሸር? ከዚሁም ጀምር ላይ ብቻ እንሂድ። ለኸይር ነው ለሸር? የሆነ ካርድ ሞባይል ካርድ ስገዛ፣ ዋይፋይ ስገጥም ኸይር ነው የምመለከተው ሸር? ቤቴ ላይ ዳዕዋ ነው የምመለከተው ወይስ ምንድን ነው? ራሳችን ጠይቅ። ምንድን ነው እያየሁበት ያለው? ፈሳድ ነው ወይስ ምንድን ነው? የሚጠቅም ነው የሚጎዳ? ትውልድን እየጨረሰ ያለ ነገር ምንድን ነው እየተጠቀምኩት ያለው? ያንን ልናስብበት ይገባል። ይህንን ይጠላባቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህም አላህ ስብሓነሁ ወተዓላ አንድነትን ወንድማማችነትን ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት ትልቁ ጉዳይ ነውና ይህን ወንድማማችነታችን ቀላል አይደለም። ሐቂቃ የሙስሊም ህመም የሙስሊም ቁስል ቁስላችን ሊሆን ይገባል። ነቢዩ የገለጹት በዚህ ነው። መሰሉ ልሙእሚኒነ ፊ ተዋድህም፣ የምእመናን እኮ ምሳሌ ማለት የመዋደዳቸው፣ ወተራሁሚህም ወተዓጡፊህም የመታዛዘናቸው፣ አንዱ አንዱ ማሰቡ አንዱ አንዱ መጨነቁ፣ መሰሉ ልጀሰድ ልክ እንደ አንድ አካል ነው አሉ። ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሕሪ ወልሁማ ሙተፈቁን ዐለይህ። አንድ የሰውነት አካል እንደ ምሳሌ ጣታችን ሲያመን ሙሉ የሰውነት አካላችን ይታመማል። አይናችን ሲታመም ሙሉ የሰውነት አካላችን ይታመማል። እንደዚሁም ጥርሳችን ሲታመም የሰውነታችን አካል በአጠቃላይ እረፍት ይነሳቸዋል። በትኩሳቱ በስ ይሰቃያሉ አይደል? የሙስሊም ህመም ሙስሊም ላይ መከራ ሲደርስ ህመሙ ህመም ሊሆን ይገባል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳቸው አላምንም ለወንድሙ ለራሱ የሚወደውን ነገር ለወንድሙ እስካልወደደ። ለወንድም ለምንድን ነው ሸር ነገር የምትመኝለት? ወንድም ኸይር ነገር ሲያገኝ ለምንድን ነው ደም የሚፈላው፣ ደም ስር የሚገታተረው? መኪና ያዘ፣ የሆነ ደረጃ አገኘ፣ ሰዎች ወደዱት፣ ማሻ አላህ የኛ ባትሆን ይቆጨን ነበር ማለት ነበር። ምን አቃተል? ለምንድን የሙስሊም ህመም ህመም ሊሆን ይገባል ነው። ሲቸገር ችግሩ ችግር ሊሆን ይገባል እንጂ ለሱ እንቅፋት ልትሆን አይገባም ነው ኢስላም እያስተማረ ያለው። የነቢዩ እኮ መገለጫ ነው አይደል? لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم አለ አላህ። በእርግጥም እንደናንተ የምታውቁ ሰው የሆነ ወይ ቁረይሾች ራሳችሁ ከራሳችሁ መልእክተኛ ልኬላቸዋል። عزيز عليه ما عنتم በእናንተ ላይ የሚደርስባችሁ መከራ፣ እንግልት፣ ስቃይ ስቃይ የሆነ፣ ችግራችሁ ችግሩ የሆነ፣ የሚደርስባችሁ ነገር በአጠቃላይ የሚያመው የሆነ፣ حريص عليكم በእናንተ ላይ የሚጓጓ፣ ሁሉም ላኢላሃ ኢለላህ እንዲል ነቢይ ይጓጉ ነበር። የነቢዩ ጉጉት ይሄ ነው። ሰው ወደ ኢስላም እንዲመጣ ነው እንጂ ማስወጣት አይደለም፣ ማባረር አይደለም። ጉጉታቸው ይሄ ነው። حريص عليكم በጣም ይጓጉ ነበር። بالمؤمنين رءوف رحيم በምእመናን ላይ ደግሞ እጅግ አዛኝ ሩህሩህ የሆነ ነቢይ ልኬላቸዋለሁ አለ አላህ ስብሓነሁ ወተዓላ። ስለዚህ የሙእሚኖች ምሳሌ ይሄ ነው። እርስ በራሳችን መተዛዘን፣ መዋደድ፣ አንተ ትብስ አንቺ ትብስ መባባል ነው ያለብን። ሙስተዒድ ነን? አላህ ያግራልን። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊምን የወንድምነትን ፍቅር ሲገልጹ የሚገርም እኮ ነው። እስላማዊ ወንድማማችነት ሐታ ወንድም ከሞተ በኋላ ወንድምነቱን እኮ የምትገልጽ ነው። የማትረሳው ነው፣ ዱዓ የምታደርግለት እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አንድ ቀብር ቦታ ላይ ሄዱና ይላሉ አባ ሁረይራ ሲናገሩ፣ አሰላሙ አለይኩም ዳረ ቀውሚ ሙእሚኒን፣ እንደዚህ መንደር ባልተቤቶች አሉ የቀብሮች፣ ሰላም በእናንተ ላይ ይሁን። ሱብሓነላህ፣ የሞቱ ወንድሞች የዚህ ቀብር ባልተቤቶች ሰላም በእናንተ ላይ ይሁን። ወኢና ኢንሻአላህ ቢኩም ላሒቁን፣ እኛም እኮ አላህ ካለ ተከታዮች ነን እንመጣለን። ጊዜያችን ስላልደረሰ ነው እንጂ እንከተላለን። ከዛ ወዲቱ አሉ እንደው ተመኘው ወደድኩኝ። أنا قد رأينا إخواننا ወንድሞቻችንን ባየን ብለናል። ሱብሓነላህ፣ ነቢዩ ላላዩት የእሳቸው እመት የእሳቸው ተከታይ ለሆኑት ወንድሞቼ ናፈቁኝ ብለው ስለ ወንድሞቻቸው ናፍቆት የተናገሩ ነቢይ። ታዲያ የእሳቸውን መንገድ ተከትለ አንተ ለወንድሞች ያለህ አመለካከት ምንድን ነው መሆን ያለብን? እንደው ነቢዩን ሰለላሁ ዐለይሂ ወሰለም እኮ ስንከተል አንድ ጫፍ ብቻ አይደለም፣ ሙሉ ለሙሉ ነው ነቢዩን ሰለላሁ ዐለይሂ ወሰለም መያዝ አለብን። ስነ ምግባራቸውን ሙሉ ለሙሉ መያዝ አለብን። የሆነች ጫፍ ብቻ ይዘን እቺ ሱና ናት እቺ ላ ሳይሆን ሙሉ ለሙሉ لقد كان لكم في رسول الله أسوة حسنة ብሎ አላህ ተናግሯል። በአላህ መልእክተኛ ላይ ለእናንተ መልካም አርአያ ተደርጎላቸዋል። ለምን? ነቢዩ ንግድም አሳይተዋል። ሳያገቡ ቆይተዋል፣ አግብተዋል፣ ልጅ ወልደዋል፣ አባት ሆነዋል፣ አያትም ሆነዋል፣ የሀገር ሽማግሌ ሆነዋል፣ የመስጊድ ኢማም ሆነዋል፣ የሀገር መሪ ሆነዋል፣ የጦር መሪ ሆነዋል። ያልሆኑት የለም። ለሁሉም ነገር ለመልካም ሞዴል ነቢዩ ሞዴል ሊሆኑ የሚችሉ ነቢይ ናቸው። ስለዚህ ነቢዩ ሙሉ ለሙሉ መከተል ነው። የወንድምነትን ፍቅር ሲገልጹ እንደው ወንድሞቼ እኮ ናፈቁኝ አሉ። ማየት እንደው ባየን አሉ። ሰሃቦቹ ደንግጠው قالوا أولسنا إخوانك يا رسول الله፣ እኛ ወንድሞች አይደለን እንዴ አሉ። قال أنتم أصحابي፣ እናንተማ የኔ ባልደረቦች ናችሁ እኮ፣ የኔ ባልደረቦች ናችሁ ሰሃቦቼ። ሰሃባ ማለት እንግዲህ ነቢዩን ያየ፣ በነቢዩ አምኖ ነቢዩን የተመለከተው ሰሃባ ይባላል እንጂ ነቢዩን ያየ አቡ ጃህልም አለ ሰሃባ ይባላል። ለምን አላመነማ? ከነቢዩ በኋላ የሚመጡት ደግሞ ታቢዒ ይባላሉ፣ ተከታይ ይባላሉ። እናንተም አሏቸው እዛው የኔ ባልደረቦች እኮ ጓደኞቼ ናችሁ፣ ከወንድም በላይ ናችሁ። ነገር ግን ወንድሞቼ የምላችሁ ከኛ በኋላ የሚመጡት እነሱ ናቸዋል። ታዲያ በምን ታውቃቸዋለህ? ምን መለያ አለህ እነዚህን ሰዎች ካንተ በኋላ የሚመጡ ብለው ሰሃቦች ጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም በውዱ ፋናቸው ምልክታቸው እለያቸዋለሁ። እስቲ እናንተ ከፈረሶቻችሁ መካከል ምልክት ያለበት ከመሃል ላይ ብታገኙት አትለዩትም እንዴ? አንድ ሰው ፈረስ ቢጠፋበት አሉ። እንዴት ይለየዋል? እኔም ወንድሞቼ የውዱ ፋናቸው በዛ ላይ ያቸዋለሁ። የውዱ ፋና መልእክቱ ግልጽ ነው። ውዱ የሚያደርገው ማን ነው? ሰላት የሚሰግድ ነው አይደል? ሰላት ካልሰገድክ ወንድሜ ነብዩ አይለይም። ውዱ የሚያደርግ ሰው ነው። ሰላት የሚሰግድ ሰው ነው ውዱ የሚያደርገው። በውዱ ፋና እለየዋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐውድ ላይ ይጠብቀዋለሁ አሉት ነብዩ ሰለላሁ ዐለይሂ ወሰለም። የእሳቸውን ሱና ይዞ የሚሰግደው ካልሰገደ ታዲያ ከባድ ነው። አላህ እግር አለን። ሐቂቃ በሰሞኑ በትምህርቱ ኒቃብም የትምህርት ጉዳይ ሲነሳ እንደሚያንገበግበን በየትኛውም ቦታ በሂጃብ ጉዳይ ሊያሳስበን ይገባል። ትምህርት ውስጥ ሆነም ከትምህርትም ውጭ ሆነን እህቴ ሂጃብሽ ያንቺ የኢስላማዊ አርማ መለያሽ ነው። ከአንቺ ሊነሳ ይገባል። ክብርሽን ልታስከብር ይገባል። አንዲት ፀጉር መታየት የለበትም። ያንቺ መገለጫ ነው። ሰላት ላይ ወንድሜ አትደራደር በምንም መልኩ። ሰላት ደምህ፣ አጥንትህ፣ ህይወት ነው። ሙስሊም ያለ ሰላት ህይወት የለውም። በምንም መልኩ አትደራደር። ስለዚህ ልክ ኡስታዝ ባህሩ ቅድም እንዳስተማሩን በትምህርቱም ጠንካራ ተማሪ ሆነ ቦታው ላይ መገኘት አለብህ። ትምህርት ሚኒስቴር መሆን አለብህ። አንቺም ትልቅ ቦታ መያዝ አለብሽ። ብዙ እህቶች አሉ ጋብቻ አግብተው ለመውለድ የተዘጋጁ እህቶች አሉ። እነሱን የምታዋልጂ ትልቅ ዶክተር መሆን አለብሽ። ይሄን ንያ ሊኖርሽ ይገባል። አንተም ትልቅ ቦታ ለመያዝ መጣር አለብህ እንጂ እንደተባለው ተምሮ ተምሮ ዲግሪውን ይዞ ዶክትሬቱን ይዞ ወደ ንግድ ብቻ ለምን ይለፋል? ያ ሁሉ ዓመታት ተለፍቶ ከዛ ወደ ንግድ። እኛ የተውነው ቦታ ታዲያ ማን ነው የሚሸፍነው? ሜዳው ላይ ባዶ ሆኖ እንዴት አይሆንም እኮ። እግር ኳስ ላይ እንኳን አንድ ሶስት ተጫዋች ቀይ ቢወጣ አንድ ቡድን ላይ በጣም ይጎዳል አይደል? በሚገባችሁ ታዲያ እኛ ቦታውን በጣም ባዶ አድርገው ነው ደግሞ እንዴት ነው አይመጣጠን። ስለዚህ ያንን ቦታ ንያ ነው ለኢስላም ምን ለማበርከት አለብኝ ባለኝ ነገር ብለን ከአሁኑ ንያችን አስተካክለን ስንማር በዚህ ንያ ነው መማር ያለብን። ሙስታሂድ ነን። ወንድማማችነት ላይ ትልቅ ቦታ ስላለው በወንድምህ ልብ ላይ ይሄ ኢስላማን ነው በወንድ ወንድማማችነት በኢስላም ጥላ ስር የሚለው ርዕስ ላይ በየትኛው ወንድሜ ላይ እስቲ ዛሬ ምን ደስታ ከትቼበታለሁ? ወንድሜን አሳዝኜዋለሁ ወይስ አስደስቼዋለሁ የሚለው ነገር ሊያስጨንቀን ይገባል። ለምን ሁሌም ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ለወንድሞቻቸው ደስታ የሚጨነቁ ታላቅ ነቢይ ናቸው ረሱል ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ አንድ ሰው መጣና ጠየቃቸው። جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله፣ አንተ የአላህ መልእክተኛ ወይ አላቸው። أي الناس أحب إلى الله፣ ከሰው ሁሉ አላህ ዘንድ ተወዳጅ ማን ነው አላቸው። وأي الأعمال أحب إلى الله፣ አላህ ዘንድ በጣም ተወዳጅ ስራ ምንድን ነው ብሎ ጠየቃቸው። فقال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? أحب الناس إلى الله፣ አላህ ዘንድ በጣም ተወዳጅ ሰው ማለት أنفعهم للناس፣ ለሰዎች ጠቃሚ የሆነ ነው። ሰዎችን የሚጠቅም ነው። ሰዎችን የሚጎዳ አይደለም የተባለው፣ ሰዎችን የሚጠቅም፣ ለሰዎች ደስታ የሚያመጣ፣ ጥቅም የሚያመጣ፣ ኸይር ነገር የሚያመጣ ነው አላህ ዘንድ ተወዳጅ አሉ። وأحب الأعمال إلى الله عز وجل፣ አላህ ዘንድ ደግሞ በጣም ተወዳጅ ስራ ማለት سرور تدخله على مسلم፣ በሙስሊም ልብ ላይ የምታስገባው ደስታ ነው። تكشف عنه كربة፣ ወይ ጭንቀቱን ከሱ ታስወግድለታለህ። أو تقضي عنه دينا፣ ወይ ዕዳውን ትከፍልለታለህ። أو تطرد عنه جوعا፣ ወይ ራብ ከሆነ ራቡን ታስወግድለታለህ። የአንድ ወር አስቤዛ ቤቱ ላይ ታስገባለህ። ዕዳ ካለበት ትከፍልለታለህ። ቤት ክራይ ጨንቆታል፣ የሆነ ነገር ታደርግለታለህ። በሙስሊም ወንድምህ ላይ ደስታን ማስገባት፣ ሱብሃነላህ፣ አላህ የሚደሰትበት ስራ። እንኳን ወንድሜን ገንዘቡን ወስጄ ላስለቅሰው ይቅርና፣ መከራ ላመጣበት ይቅርና፣ እንደ ወንድምነት ሲባል እሱ ላይ ከዚህ ተቃራኒ ሆኜ ለእሱ ደስታ መጨነቅ ነው ያለብኝ። በኢስላም ጥላ ውስጥ ስንሆን ይሄ ነው ኢስላም ያሰን። ለሰዎች ደስታን ማምጣት፣ ሰዎችን መጥቀም፣ ሰዎችን ጭንቀታቸውን ማስወገድ፣ ወንድማማችነት እንዲጠናከር እነዚህና መሰል ነገሮችን ማድረግ። እሺ፣ ይህን ያህል ካለን አንድነታችን ወንድማማችነታችን እንዲጠናከር ምን እንስራ? የመጀመሪያው አንድ ጠቅለል ባለ ሐዲስ ላይ በመጣው ሐዲስ ነው መጀመሪያው። አብዛኛውን ሐዲስ የምታውቁት ነው። አባ ሁረይራ ያስተላለፉት ሐዲስ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? حق المسلم على المسلم خمس፣ አንድ ሙስሊም በአንድ ሙስሊም ላይ አምስት ሐቅ አለው አሉ። ይሄ ማመጣቸው አንድነትን ወንድማማችነትን በጣም የሚያጠናክር ነው። የመጀመሪያው رد السلام አሉ፣ ሰላምታን መመለስ ነው። ወንድማማችነት ያጠናክራል። رد السلام፣ ሰላምታን መመለስ። አሰላሙ አለይኩም ሲል ወንድም ወአለይኩም ሰላም ወረሕመቱላህ ወበረካቱ ፈገግ ብለህ ስትመልስ ወንድማማችነት ይጠናከራል። ኢስላማዊ ምልክት አይተህበታል። ሙስሊም ሆኖ አይተዋል። አሰላሙ አለይኩም ማለት ነው። አንተም አሰላሙ አለይኩም ማለት የኛ ሰፈር አይደለም፣ እኛ ቀበሌ አይደለም፣ የኛ ጀማ አይደለም፣ የኛ መስጊድ አይደለም። ላ፣ አሰላሙ አለይኩም እስካለ ድረስ ሙስሊም ሆኖ ወአለይኩም ሰላም ወረሕመቱላሂ ማለት መመለስ ምን ያመጣል? ወንድማማችነት ፍቅር ያመጣል። ሰሐቢዩ ጠየቀ፣ أي الإسلام خيرا አላቸው። በእስልምና ውስጥ ምርጥ ነገር ምንድን ነው ብሎ ነብዩ ጠየቃቸው። تطعم الطعام፣ ምግብን ልታበላ። እስልምና ውስጥ የተራበን ማብላት፣ ምግብን ማብላት፣ ለተቸገረ መድረስ ትልቅ ቦታ አለው በኢስላም። ኢስላምን ሰዎች እንደ ጭራቅ እንደሚስሉት አይደለም። ለሰዎች ደህንነት የቆመ፣ ለሰዎች ችግር የቆመ፣ የሰዎች ችግር የሚያስጨንቀው ዲን ነው ኢስላም። ወላሂ የተቸገረ ማብላት፣ ውሻ አጠጥታ እኮ አላህ ወንጀሏን የማራት ሴት ነብዩ ነገሩ። ውሻ በማጠጣቷ የሰው ልጅ ሲሆንስ አስቡት። የቲምን አብላት እኮ ማበስ ቀልብን ያረጥባል ብሎ ያስተማረ ዲን ነው። ማብላትስ ማጠጣትስ ደረጃው እንዴት ነው? ሱብሃንአላህ። ምግብን ልታበላ አሉት። ከዛስ وتقرأ السلام على من عرفت ومن لم تعرف፣ ለምታውቀውም ለማታውቀውም ሰላምታ ልታቀርብ ነው ሙስሊም እስከሆነ ድረስ። ወንድማማችነት ይሄ ነው። አንድ ሐዲስ ላይ አላህ መልእክተኛ ምን አሉ? لا تدخلوا الجنة حتى تؤمنوا፣ ጀነት አትገቡም እስካላመናችሁ፣ ولا تؤمنوا፣ አታምኑም ደግሞ حتى تحابوا፣ እስካልተዋደዳችሁ አሉ። أولا أدلكم على شيء إذا فعلتموه تحاببتم፣ አንዳች ነገር ልጠቁማችሁ ከፈጸማችሁት ተግባራዊ ካደረጋችሁት ወንድማማችነታችሁ የሚጠናከርበትን ነገር ልጠቁማችኋል። أفشوا السلام بينكم፣ በማዕከላችሁ ሰላምታን አብዙ፣ ሰላሙ አለይኩም ተባባሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ምንዳውን እናውቃለን። አሰላሙ አለይኩም ስንል ስንት ነው ሐሰነው? 10 አይደል? ማሻአላህ 30ውን ዛቁት እዚህ ነው። አሰላሙ አለይኩም ስትል 10 አለ። ወረሕመቱላህ ከተጨመረ 20 አለ። ወበረካቱ ከተጨመረ ስንት ነው? 30። ታዲያ በቀን 10 ወንድሞችን አሳነስኩት? 20 ወንድሞችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብለህ ፈገግ ብለህ፣ ከፊት ፊቱ ፍቱ ይባላል አይደል? ፈገግ ብለህ በዚህ መልኩ ሰላምታ ስታቀርብ 10 10 ሲባዛ ማን ነው? 30 ሲባዛ በ20 ስንት ይመጣል? ነጋዴ የለም?
600፣ ሱብሃንአላህ፣ 600 ዶላር ይሰጣል ቢባልስ ለሰላምታው እንገዳደላለና። ወለልአኺረቱ ኸይሩን ለከ ሚነል ኡላ። አላህ ዘንድ ያለው ምንዳ ነገ የውመል ቂያማ አንድ ሐሰና ቀላል አይደለም። አንድ ሐሰና ነገ የውመል ቂያማ 600 ሐሰናት እኮ ማለት ነው። ሱብሃንአላህ። እኛ እንደ ቀላል ምናየው ሰላም አለይኩም ሲባል ትንቃል ወይ ደግሞ ትንሽ ደግሞ አራዳ ነኝ የሆነ ነገር አካባቢ ምናምን ይላል። ሰላም አለይኩም ሲባል hi peace ነው። አሬ ማዋጣ ወላሂ ይሄ እኮ international ሰላምታ ነው ወላሂ። ዓለም ላይ ቢመጣ ከዚህ ውስጥ ወላሂ የለም። እንደ ሀገራችን ቋንቋ ደህና አደራችሁ እንላለን። እንደምን አደርክ፣ good morning በእንግሊዘኛው አይደል? ምን ማለት ነው? ዶክተር ዛኪር ሐፊዘሁላህ አላህ ይጠብቃቸው። ይሄንን ሲተነትኑ ምን አሉ? አንድ ሰው እንደምን አደርክ ሲል በማታ በመጥፎ የሚደር በጥሩ የትላንትናውን ያሳለፈውን ነው የሚያስታውሰው። ሚስቱን እየደበደበ ያደረ ከሆነ ጠዋት ተነስተ እንደምን አደርክ ስትለው ደህና ቢልህም ማታ እንዴት ነው ያደርኩ ለካ ሚስቴን እየደበደብኩ ነው ይላል። አይ ኸምር እየጠጣም ከሆነ በሽታ ነው የሚቀሰቀስበት። ኸይርም ከሆነ ያው ኸይር። ኢስላም ጋር ስትመጣ ግን በመጥፎ ሚደር በጥሩ ሚደር ያለፉ አልፈዋል። አሰላሙ አለይኩም ሰላም በአንተ ላይ ይሁን፣ ወረህመቱላህ የአላህ እዝነት፣ ወበረካቱ ረድኤቱ በረካው በአንተ ላይ ይሁን። ሱብሃንአላህ። ያ ወንድም መልስ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ልዩ ስጦታ ነው። ትልቅ ሀብታችን ነው። ዛሬ እኛ እንደቀላል አሁን ላይ አልሐምዱሊላህ ይሻላል። በፊት የስቲንጃ ዕቃ እንኳን ይዞ ሲሄድ ቂጣ ጣቢ ሲባል የሚሸማቀቅ ማህበረሰብ ነበር። አሁን ግን አልሐምዱሊላህ ወዶም በግዱ እያንዳንዱ ሽንት ቤት ሲገባ ሌላውም ጭምር ይዞ ይገባል። አካባቢያችን አንድ ሰው አንተም እንደ ሙስሊሞቹ ይዘህ ትገባል ሲል ዶክተር አዞልኝ ነው አለ። አዎ ኪንታሮት የሚባል በሽታ ሲመጣ መድኃኒቱ ምንድነው ተባለ? ውሃ ነው። መቼ ነው ኢስላም ያዘዘን? ኢስላም ኒዕማ ነው ወላሂ። የታዘዝነው ነገር ጥቅሙንም አወቅነው አላወቅንም እንደ ኢስላም መፈጸም አለብን። መቼ ነው ኢስላም ውዱ አድርጉ ያለን? ውዱ ሲያደርግ አንድ ሰው በቀን ሶስት ማን ነው ሶስት ሶስት ካደረገ ፊቱን አምስት አውቃት 30 አምስት ጊዜ ካደረገ ቢያንስ 15 ይታጠባል። አነሰ ከተባለ አምስት ሊታጠብ ይችላል። የዛሬ ስንት ዓመት ሬዲዮ ይለፈልፍ ነበር። በቀን አራት ምናምን ፊቱን ያልታጠበ ለትራኮማ በሽታ ተጠቂ ይሆናል ምናምን። መቼ ነው የታዘዝነው? አየህ፣ የታዘዝነው ነገር በአጠቃላይ ሂክማውን አወቅነው አላወቅነው መፈጸም ነው፣ ግን ጥቅም አለው። የተከለከልነው ነገር ጉዳቱን አወቅነው አላወቅነው መከልከል አለብን። የአሳማ ስጋ ኢስላም ከለከለ። ዛሬ ፈረንጆቹ ባጠኑት ጥናት አብዛኛው የካንሰር በሽታ የሚመጣው ከዚህ ከአሳማ ስጋ ነው። ጉበት የሚጨርሰው ኸምር ነው ተባለ። ጉዳቱን አወቅነው አላወቅነው አላህ ከልክሎናል፣ መከልከል ነው። ኢስላም ላይ ስንኖር እንደዚህ አይነት ኒዕማ አለ። ስለዚህ አንድ ወንድማማችን ከሚያጠናክር አንዱ ሰላምታ መቀያየር ነው። ታክሲ ውስጥ ተገናኘ፣ የሆነ ምልክት አይታል፣ አሰላሙ አለይኩም ማለት ነው በቃ። ሁለተኛው ወኢያደቱል መሪድ በሽተኛን መጠየቅ አለ። ሱብሃንአላህ አላህ ይዘንልን፣ አሚን በሏ። እኛ መስጊድ ጀማዓ ስንሰግድ የሆነ ስንት ዓመት አብሮን ወራት የሰገደ ሲጠፋ የጠፋ ማንንም ማለት እንዘነጓለን። ነቢ ስ ሰለም እኮ ሰው ብሎ ሲያዩ የለመዱ ሰው ከጠፋ እከሌት ነው ሲጠይቁ ምን ሆነ ይጠይቃሉ። የሆነ ነገር ይጠፋል፣ ወንድም ይርቃል፣ የት ጠፋ? ይሄ ባህላችን ሊሆን ይገባል። ኢስላማዊ ማስተምሮ ነው። በሽተኛ መጠየቅ ግን ትልቅ ደረጃ አለው። አንደኛ ወንድማማችነት ይጠናከራል። ያስባል እኮ ወንድሞቼ ይላል። ሱብሃንአላህ ወንድሞች አሉኝ ይላል። ሆስፒታል ጠይቆም ስንጠይቀው ሂዳ ተኝቶ ወንድሞቼ ይላል፣ ይደሰታል። ዱዓ ታደርግለታለህ። ግን ምንዳ ግን አለው። ልብ በል፣ ጠዋት ሄዶ የጠየቀ አልባኒ ሐሰን ባሉት ሐዲስ እስኪመሽ ድረስ 70,000 መላኢካ ዱዓ ያደርግለታል። ማታ የጠየቀ እስኪነጋ ድረስ 70,000 መላኢካ ዱዓ ያደርጉለታል። ለምን ወንድምን መጠየቅ አንደኛ ከወንድም ቤተሰቦች ጋር ግንኙነት ይጠናከራል። ማሻአላህ እንዴት ያሉ ወንድሞች እንዴት ያለ ጀማዓ ነው የወንድማቸውን ፈልገው መጡ ይላል። አይ የሆነ ወንድም ከሆነ ቦታ መጥቶ ተከራየ፣ መስጊድ ያወቀው ጀማዓ ማንም የሚያውቅ የለም። ሊያገባ ፈለገ፣ የደስታው ተካፋይ ሆና ቤቱን አሙቁለታ የሚሰቀል decor ካለ አድርገ ብቸኛ ነው፣ ከክፍለ ሀገር ነው የመጣው፣ ማንም የለው ማለት ነው። አብሽር በሏ፣ አንተ ጋር አይደል አብሮ አይደል የሚሰግደው። ይሄ ነው ኢስላም ማለት። ሶስተኛው واتباع الجنائز ጀናዛን መከተል፣ ወንድም ሲሞት መሸኘት ከሟች ቤተሰብ ጋር ትልቅ ቁርኝነት ያመጣል። ይሄ ወንድሞች መጡ ይኸው ሊቀብሩት መጡ ይላል። ሱብሃነላህ። ወንድምን ጀናዛ መሸኘት በራሱ ምንዳው ትልቅ ነው። ጀናዛ ላይ መስገድ ምንዳው ትልቅ ነው። ትልቅ ምንዳ እንዳለ አላህ መልእክተኛ የትላልቅ ተራራ የሚያክል ቂራአት አሉ ሲሰገድ፣ ሲሸኝም እንደዛው ሁለት ቂራጣን ያሉ። ሱብሃነላህ ትልቅ ምንዳ እንዳለ ተነግሮናል። ግን ወንድማማችን ያጠናክራል። አራተኛው ወኢጃበቱ ዳዕዋ፣ ጥሪ ሲጠራ ጥሪውን እሺ ማለት። ወንድምህ አክብሮ ነው የጠራህ። ካልተመቸህ ሀቢቢ በጥሩ ቃል እንደው ፕሮግራም ስላለብኝ ቀድሜ ያስኩ ስለሆነ ነው አፉ በለኝ ብለህ ቀልቡን ሳትነካ አስደስተ መሸኘት ነው እንጂ ምን ያመጣል እሱ ጠራኝ ሄድኩኝ አልሄድኩኝ። አክብሮ ጠርቶ ሽሮ ሰርቶ ይጠራኛል እንዴ? ምንም ሰርቶ ይጥራ፣ አክብሮ ነው የጠራ። ብቻ ስትጠራ አንተ ሰርግም ከሆነ በቦታ ላይ ፈሳድ ከሆነ የተለያየ ነገር ካለ ከቻልክ ዳዕዋ አድርግለት። በዚህ በዚህ ምክንያት አልመጣም፣ ኸምር አለ እንደዚህ አለ በዚህ በዚህ ምክንያት ብለህ መንገር። ንጹህ ከሆነ ግን በተለይ ወሊማ ከሆነ ሰርግ ከሆነ ዋጅብ ነው ይላል። አምስተኛው ወተሽሚቱ ልዓጢስ፣ ያስነጠሰን ሰው ማስደሰት ማለት ነው። ሲያስነጥስ አልሐምዱሊላህ ሲል ምን ማለት? የርሐሙከላህ፣ አላህ ይዘንልህ፣ የህዲከላህ ወይስልህ ባለክ። ለምሳሌ ታክሲ ውስጥ አትተዋወቅም እኮ ወንድምህ አስነጠሰና አልሐምዱሊላህ አለ፣ አትተዋወቁም። እሱ ፊት ያለውን በር ነው ሰማው፣ የርሐሙከላህ ትለዋል፣ የህዲከላህ ወይስልህ ባለክ። ሱብሓነላህ። አጠገብ ሌላ ሰው ካለ ትተዋወቃላችሁ እንዲህ ይላል። አንተዋወቅ። ታዲያ ምንድን ነው? አይ ኢስላም ያስተማረን ኮድ ነው፣ ኮድ ነው። እንደዚህ ሲመጣ በዚህ መልኩ እንድንመላለስ ኢስላም አስተምሮናል። ትልቅ ዳዋ ነው ሐቂቃ። ስድስተኛው በሌላ ሐዲስ ምከረኝ ያለ ጊዜ ምከረው። ሊያማክር መጣ፣ ስራ ቢዝነስ ሊጀምር ነው፣ አታበላሽበት። አንዳንድ ሰው አለ ርዝቅን እኮ አላህ ነው የሚሰጥ። የሆነ ነገር ስትነግረው ስራ አብረን እንስራ እንደዚህ ብሎ ሲያማክር በገንዘቡ ወይ እንዲህ ስትጠቁመኝ እንዴት ልስራ ሲል የተበላሸም ይናገር አለ። ተው፣ ርዝቅ በአላህ እጅ ነው። አላህ ነው የሚረዝቀው። የእሱን ርዝቅ አይደለም የምትበላው፣ የራስህን ነው የጻፈልህን ነው የምታገኘው። በስራም ጉዳይ ካማከረ ወይ የሆነ ነገር ጭንቅ ብሎ ካማከረ በጥሩ ነገር፣ ወይ ደግሞ የሆነ ነገር አስጨንቆት ወንጀል ላይ ወድቆ ከሆነም ደግሞ ሂክማ ጥበብ ተጠቅመህ ምከረውና ቀይረው። ይሄ ወንድማማችነትን ያጠናክራል። የመጨረሻ ማቀርበው ወንድማማችነት እንደዚህ ከተጠናከረ ይሄ ወንድማማችነት እስከ መጨረሻ እንዲቀጥል ምን እናድርግ ከተባለ ስንገናኝ ግንኙነታችን ለአላህ ብቻ ነው። ለምንም እንዳይሆን፣ ለዘርም እንዳይሆን፣ ለዱንያም እንዳይሆን፣ ለማን ይሁን? ለአላህ። የቁሉ ረሱሉ ዓለይሂ ሰላቱ ወሰላም መን አሐበ ሊላህ ወአብገደ ሊላህ ወመነዐ ሊላህ ወአዕጣ ሊላህ ፈቀድ እስተክመለ ልኢማን። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ በእርግጥም ኢማኑ ሞላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለአላህ ለምንም እንዲያው ግንኙነታችን ወንድማማችነታችን እህቴ እህትሽን እህት ስታደርጊ ከጥቅም ጋር እንዳይሆን ለአላህ ብቻ ይሁን። ለአላህ ካልሆነ ትንሽ ጊዜ ነው። ለአላህ ከሆነስ ኢላ የውመል ቂያማ ድረስ የውዴታ ይዘልቃል። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲነግሩን እንዲህ አሉ። አነስ ብን ማሊክ ባስተላለፉት ሐዲስ እንዲህ አሉ፣ ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጡ ያሉለት የኢማንን ጥፍጥና ያገኛል አሉ። ሶስት ነገር ውስጣችን የሚቀመጥ አላህ ያድርግልን። አሚን በሉ። እነዚህን የኢማን ጥፍጥና የምናጣጥም አላህ ያድርገን። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከማንም ከምንም ነገር የበለጠ ተወዳጅ ይሁኑለት። አላህና መልእክተኛን ከማንም ከምንም ነገር አስበልጠን እንወዳለን። ሐቂቃ ለእኔም ለእናንተም ጥያቄ፣ አላህን ከማንኛውም ነገር ልናነጻጽር አይገባም። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ስንወድ ከማንም ነገር ሐታ ከነፍስህ፣ ከቤተሰብህ፣ ከንብረትህ የበለጠ ልትወድ ይገባል። እኔ እሱ ዘንድ ከቤተሰቡ፣ ከንብረቱ፣ ከልጆቹ፣ ከሚስቱ፣ ከሁሉም ነገር እኮ ነው የበለጠ ተወዳጅ ካልሆንኩኝ አላመንም ያሉት። አላህ የእውነት በሳቸው መሐባ የምንኖር አላህ ያድርገን። ሱናቸውን አጥብቀን የምንይዝ አላህ ያድርገን። ሁለተኛው وأن يحب المرء لا يحبه إلا لله፣ አንድ ሰውን ሲወደው ለአላህ ብሎ እንጂ ለምንም ነገር ብሎ ላይወደው። በቃ ለምንም አይደለም። ስትቀርበው ለአላህ ላኢላሃ ኢለላህ ስላለ ነው።
ወንድሜ ስላለ ነው። ዑመር ይናገራሉ። አቡበከር ሰይዱና፣ አቡበከር እኮ የኛ አለቃችን ነዋል። በምን ምክንያት? የእኛን አለቃ ቢላልን ነፃ አውጥቷል። አቡበከር ቢላልን ነፃ ሲያወጡ ለአላህ ነው። ምንም ጥቅም ፈልገው አይደለም። ለእሳቸው እንዲያግዛቸው የእሳቸው ሰራተኛ እንዲሆን አይደለም። ለአላህ በኢማን ስለተገናኙ። ሶስተኛው وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يقذف في النار። አላህ ይሄ ዲንን ብርሃን ኢስላምን ከሰጠው በኋላ ወደ ኩፍር ላይመለስ ነው፣ ሊጠላ ነው መመለስን። ልክ እሳት ውስጥ መወርወርን እንደሚጠላው ኩፍርን ሊጠላ ነው። ሶስት ነገር ነው። ሌላኛው ሐዲስ በውዴታ ላይ ወንድማማችነትን ከተናገሩበት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰው ነገ የውመል ቂያማ የማንም ጥላ በሌለበት ሰዓት፣ ፀሐይ ስንዝር ቀርባ ሁሉም ነፍሲ ነፍሲ በሚልበት፣ ግማሹ እስከ ጉልበቱ እስከ እምብርቱም እስከ ደረቱም ሙሉ ለሙሉ በላቡ በሚጥለቀለቅበት በዛ ጭንቀት ሰዓት ላይ ባለበት ሰዓት ላይ አላህ ነጃ የሚላቸው ሰዎች አሉ። ከነሱ መካከል ከርዕሱ ጋር የሚገናኘው ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ሲገናኙ በአላህ መንገድ፣ ሲለያዩ በአላህ መንገድ፣ ያገናኛቸው ላኢላሃ ኢለላህ ሌላ ነገር ያልሆኑ ሰዎች ትልቅ ደረጃ አላቸው። ነገ የውመል ቂያማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ይጣራል። إن الله تعالى يقول يوم القيامة፣ አላህ የቂያማ ቀን ይላል፣ أين المتحابون بجلالي፣ የታሉ ለኔ ልቅና ለኔ ልዕልና ብሎ የተዋደዱ የታሉ ይላል። ያ አላህ፣ አላህ የታሉ ብሎ ከሚጠራው ባሪያቸው አላህ ያድርገን። ከሚጠራቸው ባሪያዎች መካከል አላህ ያድርገን። اليوم أظلهم في ظلي፣ ዛሬ የኔ ጥላ ስር አጣልላቸዋለሁ። يوم لا ظل إلا ظلي፣ የኔ ጥላ እንጂ የሌላ ማንም ጥላ በሌለበት ሰዓት እዛ ውስጥ አስቀምጣቸዋለሁ ይላል። ማን? ለአላህ ብሎ የተዋደዱ። ዑለማዎች ሲናገሩ የት እንዳሉ አላህ ያውቃል። ግን ክብራቸውን ዝናቸውን ከፍ ለማድረግ አላህ የታሉ ብሎ አላህ ይጣራል። አንተ ዱንያ ላይ አንድ መንግስት አካል ጠቅላይ ሚኒስትሩ የታለ እከሌ የሚባል እስቲ ለሽልማት እንፈልገዋለን ብሎ በሰው መሃል ስትጠራ ዱንያ ላይ ያለህ ደስታ እንዴት ነው? ዱንያ ላይ የዓለማቱ ጌታ አላህ ነገ በዚህ መልኩ ሲጣራ አስበው። በምን ምክንያት? ለአላህ ብሎ የተዋደዱ። ረሱል ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ አንድ ሰውን አወሱ። أن رجلا زار أخا له في قرية أخرى፣ አንድች አካባቢ ላይ ወንድም ነበረውና ሊዘይር ሲሄድ መንገድ ላይ መላይካ ይመጣል። ከዛ መጥቶ መላይካው ሚለው የት ነው የምትሄደው? ምን ፈልገህ ነው የምትሄደው? አለ። እኔ አንድ ወንድም አለኝ እዚች አካባቢ ላይ እሱን ልዘይር ነው የምሄደው አለ። هل لك عليه من نعمة تردها عليه፣ እንደው እሱ የዋለልህ ነገር አለ የምትመልሰው ለዛ ማካካሻ ነገር አለ። قال لا غير أني أحببته في الله፣ እኔ እንደው ለአላህ ብዬ ስለመወደው እንጂ ምንም ያገናኘን ጥቅም የለም አለ። ብቻ ግን ለአላህ ብዬ እወደዋለሁ አለው። ለመላይካው ነው መልስ የሰጠው። قال فإني رسول الله፣ እኔ አላህ መልእክተኛ ነኝ፣ إليك ወደ አንተ የተላኩኝ፣ بأن الله አላህ قد أحبك كما أحببته فيه፣ ለሱ ብለህ እንደወደድከው አላህ እንደወደደ ልነግርህ ነው የመጣሁት። ሱብሓነላህ። ለሱ ብለህ የወደድከው ጌታ እንደወደደህ ልነግርህ ነው የመጣሁት። የመጨረሻው ወንድምህን ስትወደው እንደምትወደው ንገረው። አንድ ሰው በተቃራኒ አንተ ወላሂ እኔ እኮ ታስጠላኛለህ ብትለው ይከፋል አይከፋም? ለአንተ መጥፎ አመለካከት ይኖረዋል አይኖረው? ይኖራል አይደል? በተቃራኒ እስላም ግን አስተምሮ ምንድን ነው? ወንድምህን ስትወደው እንደምትወደው ንገረው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ምን አሉ? إذا أحب الرجل أخاه፣ አንድ ሰው ወንድሙን የወደደ እንደሆነ فليخبره أنه يحبه፣ እንደሚወደው ይንገረው አሉ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም በተግባር ያሳዩ ነበርና ሙዓዝ ብኑ ጀበልን አንድ ቀን ይዘውት አንተ ሙዓዝ ወይ እኔ ወላሂ እወድሃለሁ፣ ثم أوصيك። አየህ አንድ ሰው ሐቢቢ በጣም ነው እኮ የምወድህ፣ እንደው እቺን ነገር ብታስተካክላት ብለህ ስትነግረው ምክርን ይቀበላል አይቀበልም? እንጂ አንተ ና እስቲ ና ቆይ ምናምን ብትለው ሰው ሲጀመር ሲመናጨቅ ሲኮሳተሩበት ጠቢያውን አይመቸው። ግን ነቢዩ ናቸው። ሙዓዝ ወይ ለአላህ ብዬ እወድሃለሁ ከዛ በመክርሃለሁ ብለው ከሰላት በኋላ ያለውን ዱዓ ዚክር እንዲያደርግ اللهم أعني على ذكرك وشكرك وحسن عبادتك የሚለውን እንዳትተው ብለው ነቢዩ አደራ አሉት። ውስጥ የሚመጣው ደስታ እንዴት ነው? በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ጋር አንድ ሰው፣ አነስ ነው የሚናገሩት። አንድ ሰው መጣና ነቢ ስ ስለም ዘንድ ነበረ። ከዛ ሌላ ሰው ካጠገባቸው ያልፋል። ፈቃል ይሄ የተቀመጠው ሰው ምን ይላል? ያ ረሱለላህ፣ እኔ እኮ አሁን የሄደውን ሰውዬ እኮ እወደዋለሁ አላቸው። ነቢ ስ ሰለም ምን አሉት? አዓለምተሁ፣ ታዲያ አሳወቅከው ነገርከው አሉት። ቃለ ላ፣ አልነገርኩትም። አሳውቀው አሉት የአላህ መልእክተኛ። ፈለሒከሁ፣ ሄዶ አገኘውና ፈቃለ ኢኒ ኡሒቡከ ፊላህ። ቃሉን አስቡት። እኔ ለአላህ ብዬ እወድሃለሁ፣ በቃ ለዓለማቱ ጌታ ብዬ እወድሃለሁ እኮ ነው። ሰማይ ምድሩን ለፈጠረው ጌታ ስል እወድሃለሁ። ሱብሃነላህ። ምን አለው ይህ ወንድሙ? እኔ ለአላህ ብዬ እወድሃለሁ ሲለው ፈቃል አሐበከ አለዚ አሕበብተኒ ለሁ። ሱብሃነላህ። ለሱ ብለህ የወደድከኝ ጌታ ይውደድህ አለው። አላህ ከወደደ ጥቅም ታውቃለህ? ሰማይ ምድር ነው የሚወድ። አላህ አንድን ባሪያ ሲወደው አለ ጅብሪልና ይለዋል፣ እከሌ የሚባል ሰው ወድጄዋለሁ ውደደው ይለዋል። ጅብሪል ፈዩናዲ አህሉ ሰማ፣ ሰማይ ውስጥ ላሉ መላእክቶች ይጣራል። ኢነላህ ዩሒቡ ፉላነን ፈአሒቡ፣ አላህ እከሌን ይወደዋል ውደዱት ይላቸዋል። ሰማይ ውስጥ ያሉ መላኢካ ማን ነው ቁጥሩ የሚያውቀው? በይተል ማዕሙር የሚባል ከሰባተኛው ከካዕባ ትይዩ የተሰራ ሰባተኛው ሰማይ ላይ አለ። በቀን 70,000 መላኢካ ይገባል። አንዴ የገቡት ለሁለተኛ ጊዜ እድል አይኖራቸው። ቁጥራቸውን አላህ ነው የሚያውቀው። ጀሃነምን የሚጎትቱት ሲነገር በሐዲስ 70,000 መላኢካ ነው አንዱን መያዣ የሚይዙት። ጀሃነም ብቻ 70,000 መያዣ አላት። አንዱን መያዣ 70,000 መላኢካ፣ 70,000 ለ70,000 4 ቢሊዮን 900 ሚሊዮን መላእክቶች ጀሃነምን ይጎትታሉ። ቁጥር አስብ። አላህ ብቻ ነው። ሰማይ ውስጥ የአራት ጣት ቦታ ክፍት ቦታ የለም፣ በመላኢካ ተጨናንቋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ የአላህ መላእክቶች ይወዱታል። ከዛም ንግግሩ ስራው ምድር ላይ ተቀባይነት እንዲኖር አላህ ያደርገዋል። ማን? አላህ የወደደው። ስለዚህ ወንድማማችነት ቀላል አይደለም። ይህ ወንድማማችነታችንን የሚያፈርሱ ነገሮች አሉ። ሰዓት እንዴት ነው? ሄዷላ አብቅቷል ተብያለሁ። ምቀኝነትን እንራቅ፣ ነገር ማዋሰድን እንራቅ፣ ሐሜትን እንራቅ። ወንድማማችነትን የሚያፈርሱ ነገር ነው። ሌላኛውን የመጨረሻው ግን ሳልጠቅሰው ማላልፈው ነገር ቢኖር ወንድም ላይ እጅን ማንሳት፣ ወንድምህን ለማጥፋት መሞከር፣ ወንድምህን ጉዳት ለማድረስ መሞከር ከባድ አደጋ እንዳለው አንድ ሐዲስ ጠቁሜ ልዝጋው። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ኢዘ ልተቀ ልሙስሊማን ቢሰይፊሂማ፣ ሁለት ሙስሊሞች በሰይፋቸው ከተገናኙ ፈልቃቲሉ ወልመቅቱሉ ፊናር፣ ገዳይም ተገዳይም የጀሃነም ናቸዋል። ቁልቱ ያ ረሱለላህ ሃዛ ልቃቲል፣ ይሄ ገዳይ ነው። ፈማ ባሉ ልመቅቱል፣ የተገደለው እንዴት ነው ጀሃነም የሚገባው? ቃለ ኢነሁ ካነ ሐሪሰን ዐላ ቀትሊ ሳሒቢሂ ሙተፈቁን ዐለይህ። እሱ እኮ ወንድሙን በመግደል ላይ ጉጉት ነበረው። ወንድም ወንድሙን ገሎ ጀነት፣ ወንድምህን ቀይ ካርድ መዘህ አክፍረህ ምን ብለህ እንጠንቀቅ። ከባድ ነገር ነውና የወንድምነት ሚስጥር ሰሃቦቹ በደንብ ገልጸውታል፣ አስተምረውታል። አልይ ጭምር ወንድሞቻችን በእኛ ላይ ድንበር አለፉ የሚል ቃል ነው የተጠቀሙት። እንኳን አንተ ሌላ ነገር ልታመጣ ይቅርና ጥንቃቄ እናድርግ ነው። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ እሱ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። ውዴታችን ለሱ ብለን የምንዋደድ አላህ ያድርግልን። አንድነታችንን አላህ ያጠናክርልን። ለሱ ብለን ተዋደን፣ ለሱ ብለን ተሳስበን፣ ለሱ ብለን ተዛዝነን የምንጓዝ አላህ ያድርገን። እዚሁ የተወደደው ቤቱ እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን። ዓለም ላሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ላሉት ወንድሞቻችን አላህ ነጃ ይበላቸው። የበላይነቱን ለነሱ አላህ አድርገው። የበላይነቱን ለነሱ አላህ አድርገው። ጭንቀት ላይ ያለውን ከጭንቀት አላህ ነጃ ይበለው። አልጋ ቁራኛውን አላህ ያስነሳው። የሞቱብን ሙስሊም ወንድሞቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም ወንድማማችነትን የእውነት ወንድማማችነት አላህ ያድርግልን። የእውነት ለሱ ብለን የምንዋደድ አላህ ያድርገን። የእውነት ለሱ ብለን የምንተዛዘን አላህ ያድርገን። መጨረሻችንን አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.